ሰላም ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያ የአደባባይ በዓላቶቻችን በዓለ መስቀል፣ በዓለ ጥምቀትና ሌሎችም ስኬትና ተግዳሮቶቻቸው በሚል ርዕስ ጥናታዊ ውይይት አደረገ። መምህር መዝገቡ ጌታቸው ተጨማሪ አላቸው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይና በአጸደ ቤተ ክርስቲያን የምታከብራቸው በዓላቶቿ ዘርፈ ብዙ ጥቅም ያላቸው ሲሆን መንፈሳዊና ሀገራዊ ጥቅማቸውም እጅግ የጎሉ ናቸው። በውጭ ዓለም ያሉ ሀገር ጎብኚዎች ወደ ኢትዮጵያ በብዛት ከሚመጡባቸው የጉብኝት መዳረሻ ቦታዎች መሃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የላቀውን ስፍራ የምትገኝ ሲሆን ይህም የሀገር ገጽታ ግንባታንና የውጭ ምንዛሬ ገቢን ከፍ ማድረጉ ለሁሉም ኢትዮጵያውያን የጋራ የጎላ ጥቅም አለው። ታዲያ ከቅርብ ጊዜያት ወዲህ ወተቱን ወደው ለላሟ ትኩረት የመንፈግ ዝንባሌ እየበዛ በመምጣቱ የቤተ ክርስቲያኒቱ የአደባባይ በዓላት ችግር ያሳሰበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤትና የሰበካ ጉባኤ መምሪያ የቅድስት ቤተ ክርስቲያን የአደባባይ በዓላቶች ስኬትና ተግዳሮት በሚል ርዕስ ግንቦት 3 ቀን 2013 ዓ.ም የአንድ ቀን አውደ ጥናት አድርጎ ሰፊ የችግርና መፍትሄዎች ውይይት ሲደረግ ውሏል። በዚህ ውይይት ላይም ብፁዓን አበው ሊቃነ ጳጳሳት ለችግሩ ምክንያትና መፍትሄ ይሆናሉ ያሏቸውን ሀሳቦች በዚህ መልኩ አቅርበው ነበር።
አሁን ያለው ሁኔታ እስካሁን በነበረበት ጊዜያዊ የበዓል ኮሚቴ ተቋቁሞ በዓሉ እስኪያልፍ ድረስ ብቻ የሚሰራ ኮሚቴ ነው። ያውም ደግሞ በሁሉም ቦታ እንደዛም ላይኖር ይችላል። በአጥቢያዎቹ ወይ በሰበካ ጉባኤው ብቻ ሊሆን ይችላል። ነገር ግን ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ በዓላት የዓለምን ትኩረት ስለሳቡ በተለይ መስቀልና ጥምቀት በዩኔስኮ ተመዝግበው አሁን የዓለም ቅርስም ሆነዋል። ስለዚህ በዓላቱ ትኩረት ተሰጥቷቸው ጥንቃቄ በተሞላበት ሁኔታ ለማክበር ባለድርሻ አካላት አስቀድመው ሊሰሩት የሚገባው ነገር መኖር እንዳለበት ታስቦ የመዘጋጀቱ እጅግ በጣም ጥሩ ነው እና የመፍትሄ ሀሳብ አሁን እንደተነገረው በመምሪያ ወይም በዋና ክፍል ደረጃ ተቋቁሞ ውስጠ ደንብ ተዘጋጅቶለት መደረጉ እጅግ በጣም ጥሩ ነው የሚል ሀሳብ ነው ያለኝ።
ይህ ዛሬ የቀረበው ጥናታዊ ጽሑፍና አጀንዳ ምናልባት ለሁሉም ጊዜ ስላለው በሚለው ቋንቋ እንውሰደው እንጂ ቀደም ብሎ መቅረብ የነበረበትና መሰራት የነበረበት ጉዳይ እንደሆነ በውስጤ ይሰማኛል። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እነዚህን ታላላቅ ሁለት በዓላት ለዘመናት ስታከብር ለዓለም ስታስተዋውቅ ቆይታለች። ይዘቱ ግን እንደተባለው በጊዜያዊነት ስለሚዘጋጅ በየዓመቱ የሚከበሩ በዓላት በፎቶ በቪዲዮና በሌላም የተደገፈ ቋሚ ሆኖ በቤተ ሙዚየምና ወይም በቤተ መዘክር የተቀመጠበት ጊዜ ይኖራል ብዬ አላስብም። በተለያየ አቅጣጫ በግለሰቦች የተወሰዱ አንዳንድ ማስታወሻዎች ካልሆኑ በስተቀር ግን ይህንን በዓል አሁን ዛሬ እንደተጀመረው ቀደም ተብሎ ራሱን የቻለ መዋቅር ተሰጥቶት ከጠቅላይ ቤተ ክህነት እስከ ሀገረ ስብከት ድረስ በኮሚቴ ተቋቁሞ በቋሚነት ቢከበር ዛሬ ተግዳሮት የሆኑ ችግሮች አይገጥሙንም ነበረ። እንደተባለው በዓመት አንዴ ይከበራል። ከተከበረ በኋላ ያ ቦታ ክፍት ይሆናል። የሚያስታውሰው የሚንከባከበው ስለሌለ ዓይኑን የሚጥልበትና ቦታውን የሚፈልግ እንዲሁም ደግሞ በተቃራኒ የቤተ ክርስቲያናችንን ሕልውና የሚፈታተኑ ግለሰቦች የምንበላቸው በሌላ መልክ የተደራጁ በየጊዜው ጥያቄ አድርገው የሚያነሱት አሰራርን በተመለከተ ሁኔታ ስለሆነ ነው። እና በአጭሩ ምንድን ነው፣ ኮሚቴ ራሱን የቻለ ተቋቁሞ ራሱን አስችሎ ከላይ እስከታች ከጠቅላይ ቤተ ክህነት እስከ ሀገረ ስብከት ድረስ በተደራጀ መንገድ ይቀጥል የሚለው የሚያወያይ ነገር አይመስለኝም። ከዚህ የበለጠ ነገር የለምና።
እየተነገረ እንደመጣው ኮሚቴ ወይንም ደግሞ ይህንን ጉዳይ የሚመለከት መምሪያ ማቋቋምን በሚመለከት ነው አሁን እየተወያየን ያለ ነው። እኔ አንድ ጥያቄ አለኝ። ምንድን ነው ጉዳዩ? ኮሚቴ ለማቋቋም ወይንም ደግሞ ኮሚቴ ለማፍረስ ሌላ የጥናት ኮሚቴ ይቋቋም አይነት እንደሚባለው ለቤታችን የኮሚቴ ችግር የለብንም። በእውነቱ ብዙ ኮሚቴዎች አለን። ብዙ ጊዜም ኮሚቴ እናቋቋማለን። ተግባር የለም፣ ኮሚቴ ይቋቋማል። ኮሚቴው ለምን እንደተቋቋመም በእርግጠኝነት ጉዳዩን ኃላፊነቱን ሳይወጣ የሚፈርስ በዚያው የሚቀርበትም ጊዜ አለ። እኔ እንደሚገባኝ እየተነጋገርንበት ያለነው የበዓለ መስቀል፣ የበዓለ ጥምቀት ጉዳይ የቅርስ ጉዳይ ነው። በዓላቶቻችን ቅርሶቻችን ናቸው። የበዓላቶቻችን ስፍራዎች ቅርሶቻችን ናቸው። እኛ ደግሞ የቅርስ ጥበቃ መምሪያም አለን። ምን እንደሚሰራ ይህንን ጉዳይ ምናልባት በስሩ መምሪያው ኮሚቴ ማቋቋም ካለበት ኮሚቴ አቋቁሞ ስራውን አጠናክሮ መቀጠል ሊሄድ ይችላል። አሁን ልዩነቱ ስላልገባኝ ምናልባት የቅርስ ጥበቃው ስራው ይህንን ጉዳይ መስራት አይችልም ወይ? በራሱ የቤተ ክርስቲያኒቷን ቅርስ በአግባቡ ንብረቶቿ፣ መሬቶቿ፣ የበዓሉን ጉዳይ የአከባበሩን ጉዳይ ቅርስ እስከሆነ ድረስ የቅርስ ጥበቃ መምሪያው ይህንን ኃላፊነት ወስዶ መስራት የሚገባው ይመስለኛል። ሌላ በየጊዜው መምሪያ ወይንም ደግሞ ኮሚቴ እያዋቀርን ስራውን ሳይሰራ የሚፈርስበት ሁኔታ ከሚያጋጥም ይህ መምሪያ ስራውን በአግባቡ የሚወጣበት ሁኔታ ቢፈጠር።
በተያያዘ ዜናም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰበካ ጉባኤ ማደራጃ መምሪያ አማካኝነት በተዘጋጀው መርሃ ግብር ላይ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የአርሲ ሀገረ ስብከትና የሰበካ ጉባኤ ማደራጃ መምሪያ ሊቀ ጳጳስ የመክፈቻ ንግግር አድርገዋል። ብፁዕነታቸው በዓላትን ማክበር ቅዱሳን መጽሐፍትን መሰረት ያደረገ ሃይማኖታዊና ባህላዊ መሰረት ያለው መሆኑን ገልጸው ይህም የሰው ልጆች ስርዓት አምልኳቸውን፣ ለፈጣሪ መገዛታቸውንና መታዘዛቸውን፣ ደስታቸውና ምስጋናቸውን የሚገልጹበት ብዙ ፋይዳና ትርጉም ያለው እሴት ነው ብለዋል።
የሰው ልጅ ከተፈጠረ ጊዜ ጀምሮ በየዘመናቱ እንደየሀገሩ ባህልና ቋንቋ፣ እምነት፣ የአኗኗር ዘይቤ በዓላትን ሲያከብር ኑሯል። ኢትዮጵያውያን ከ3000 ዘመን በላይ የታሪክ ጉዞአችን በሕገ ኦሪት ተጽፈው በብሉይ ኪዳን የነበሩ በዓላትን መነሻ በማድረግ በቀጣይም ከልደተ ክርስቶስ በኋላ ለ2000 ዓመታት ስናከብር የኖረው በርካታ ጠቃሚ የሆኑ የአደባባይ በዓላትና በውስጥ በቤተ እምነት የሚከበሩ በዓላት አሉን። እነዚህ አዝማናት የተሻገሩ የበዓላት አከባበርና መንፈሳዊ እሴቶቻችን ለሰው ልጆች ሁሉ የሚሰጡት ዘርፈ ብዙ ጥቅም በየጊዜው እያደገ አገር አቀፍና ዓለም አቀፍ ተቀባይነት እያገኘ እየሰፋ በመሄዱ የሰው ልጆች ወካይ ድንቅ የዓለም መዝገብ ላይ ለመመዝገብ በቅቷል።
ይህ አኩሪ የማንነት መገለጫና ብዙ ትርጉም የያዘ ምትክ የሌለው እሴት በትውልድ ቅብብሎች ሳይደበዝዝና ሳይዋጥ በቀጣይም ሳይረሳ መንፈሳዊና ሀገራዊ ጠቀሜታው እንደተጠበቀ እንዲቀጥል ለማድረግ የበዓሉ ባለቤትና ባለድርሻ አካላት ሚናቸው የጎላ ነው ብለዋል። የአደባባይ በዓላት የሆኑት በዓለ መስቀልና በዓለ ጥምቀት ዛሬ ላለው ትውልድ የሚሰጡትን ጥቅም፣ በስኬት እየገጠማቸው ያለውን ችግር በሚገባ አይቶና ለይቶ ውጤታማ ስራ ለመስራት መነጋገር፣ መደማመጥና መወያየት አስፈላጊ መሆኑንም አክለው ገልጸዋል። በመጨረሻም ቤተ ክርስቲያን በረዥም ዘመን አገልግሎቷ በውስጧ በያዘቻቸው ዘርፈ ብዙ እሴት ቱባ ሃይማኖታዊና ባህላዊ ሀብቷ ተጠብቆና አስጠብቆ ወደ ትውልድ እንዲሸጋገር ማድረግ እንደሚገባ አሳስበዋል። የዕለቱ ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ እንጋብዛለን። ጤና ይስጥልን።